ሰላም ጤና ይስጥልን ክቡራትና ክቡራን የተከበራችሁ ውድ የቻናሌ ተከታታዮች እንደምናላችሁ። እንኳን ለአቡነ መልከ ጼዴቅ ዓመታዊ ክብረ በዓል በሰላም በጤና በፍቅር አደረሳችሁ። እንግዲህ በዛሬው ዕለት በደቡብ ወሎ ዞን ሚዳ ወረዳ እንገኛለን። አቡነ መልከ ጼዴቅ ገዳም የገዳሙ በዓል አከባበር ምን ይመስላል፣ እንዲሁም ደግሞ የአቡነ መልከ ጼዴቅ በረከታቸው ጸጋቸው ከሁላችን ጋር ይደርብን እያልኩኝ የበዓሉ ክብረ በዓል ምን እንደሚመስል ለተመልካቾቼ ለዩቲዩብ አጋሮቼ ይዤላችሁ ቀርቤያለሁኝ። ሁላችሁም share፣ like በማድረግ የበዓሉን ድባብ ምን እንደሚመስል ለእህቶች ለወንድሞች፣ በውጭም በሀገርም ላሉ እህቶች share በማድረግ እንድታካፍሏቸው ስል አሳስባለሁኝ። እንግዲህ የአቡነ መልከ ጼዴቅ ገዳም በጣም ታምራዊ ገዳም ነው። ብዙ ነገሮች ብዙ ትልቅ ገዳም ነው። እንግዲህ ከመግቢያው በሩ ጀምሬ እስከ ታች በዓሉ አከባበር ያለውን ድባብ ሰፋ ባለ መልኩ ወደ እናንተ ይዤላችሁ ቀርቤያለሁኝ። አቡነ መልከ ጼዴቅ ገዳም ብዙ ታምራቶች፣ ብዙ ገድላቶች ያሉት፣ ብዙ ቃል ኪዳን የተሰጠበት ትልቅ ገዳም ነው። እንግዲህ የአቡነ መልከ ጼዴቅ በረከታቸው ጸጋቸው ከሁላችን ጋር ይደርብን። መልካም በዓል። ሁላችንም እንግዲህ በምንችለው እየሄድን ቦታው ላይ እንድናከብር በረከቱን ጸጋውን እንድናገኝ በዚህ አጋጣሚ ያላያችሁ የማታውቁት ይሄን ይመስላል ድባቡ፣ ገዳሙም ይሄን ይመስላል። ሌሎቻችሁ ደግሞ እንደዚሁም ደግሞ ከዚህ በፊት መጣችሁ አክብራችሁ የማታውቁት ወንድሞች እንድታከብሩ ከክብረ በዓል ባለበት ሰዓት የመጣችሁ እንድትጎበኙ ገብዛችኋለሁኝ። መልካም በዓል።
ይራቅላችሁ፣ ሰላም በውስጤ ይንገስባችሁ ብሎ አሰምቷቸዋልና ዛሬም ለእኔና ለእናንተ ለሁላችን ያጣነውን የሰላምን ድምፅ እንዲያሰማን የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን። መልካም ፈቃድ ይሁንልን። ሁላችንም ሰላም ናፍቆናል። ሰላም ጠምቶናል። ሰላም ርቦናል። ሀገራችን ሰላም ርቧታል። ሰላም ጠምቷታል። ገዳዮች በዝተዋል። አረመኔዎች በዝተዋል። ጨካኞች በዝተዋል። ክፉ ነገር አራማጆች በዝተዋል። ስለዚህ ሰላሟን የሚያውጅላት አምላክ እግዚአብሔር ትፈልጋለች። ታስታውሳላችሁ ክርስቲያኖች፣ ስለ ሰላም ከዋይት ሀውስ ከአሜሪካ ጀምሮ ተመከረ። ብዙ ስብሰባ ተካሄደ። ብዙ ምክክር ተደረገ። ብዙ ውይይት ተደረገ። ብዙ ስለ ሰላም ጥናታዊ ጽሑፍ ቀረበ። ግን ጠብ ያለ የሰላም ገጽታ የለም። ምክንያቱም የሰላም ባለቤት ማን ስለሆነ? ማን ስለሆነ? እግዚአብሔር ስለሆነ፣ መድኃኔዓለም ስለሆነ፣ እግዚአብሔር ስለሆነ። ስለዚህ ክርስቲያኖች ባካችሁ ስለ ሀገራችን፣ ስለ ኢትዮጵያ፣ ስለ ቤተ ክርስቲያናችን፣ ስለ ወገኖቻችን፣ ለሁላችንም አምላካችን እግዚአብሔር ሆይ ሰላምህን ስጠን ብላችሁ እግዚአብሔርን ጠይቁት፣ ጠይቁት እግዚአብሔርን። ሰላምህን ስጠን፣ ሰላምን አብዛልን፣ ሰላምን አጎናጽፈን፣ ሰላምን አልብሰን፣ ሰላምን መግበን፣ ሰላምን ስጠን ብላችሁ ሞቅ አድርጋችሁ እግዚአብሔርን በምስጋና ጠይቁ። ክርስቶስ ላንቀላፉት ሁሉ የሙታን በኩር ሆኖ፣ የሙታን ፊት አውራሪ ሆኖ፣ የትንሣኤው ንጉሥ ሆኖ ሙስናና መቃብርን ረግጦ ተነስቷል። ክርስቲያኖች ሞት በሞት ተውጧል። መቃብር በድል መንሳት ተውጧል። ለዘላለም ሰውን ሲውጥ የነበረ ሞትና መቃብር በክርስቶስ ተሸንፎ እኔና እናንተ ነፃነትን፣ ክብርን፣ ጸጋን፣ የእግዚአብሔር ልጅነትን ተጎናጽፈናል። እባካችሁ ደስ ይበላችሁ፣ ሐሴት ይሙላባችሁ፣ ደስታ ይሙላባችሁ የእግዚአብሔር ልጆች። አዎ ትንሣኤን ስናስብ የለው የምናስበው ሞት መሸነፉን፣ ሞት ሆይ መውጫ ወዴት አለ? መቃብር ሆይ ድል መንሳት ወዴት አለ? ሞቴን ክርስቶስ ሞቶልኛል። መቃብሬን ክርስቶስ ርግማን አድርጎ አፉን አትሞልኛል። ያለ ዘመናት የሰውን ሥጋ ሲበላ የነበረ እጽዋትና መቃብር ዛሬ ላይ አቅም አልባ ሆኗል። ክርስቶስ ይህንን ኃይልና ጸጋ አጎናጽፎናል ብለን እኔና እናንተ ቀራንዮ ላይ ውለታ ለዋለልን ሥጋውን ቆርሶ ደሙን አፍስሶ ለሰጠን ለመድኃኔ ዓለም ምስጋና ከማቅረብ ውጭ የምንሰጠው አንዳች ነገር የለምና አንደበታችሁን ሞልታችሁ ውስጣችሁን ሐሴት ሞልታችሁ እግዚአብሔርን አመስግኑ። የእግዚአብሔር ልጆች ሕያውን ከሙታን ጋር ስለምን ትስታላችሁ? ተነስቷል፣ በዚህ የለም። አዎ እንዲህ የእግዚአብሔር ልጆች የክርስቶስን ስቅለቱን፣ ሞቱን፣ ትንሣኤውን፣ ግርፋቱን፣ መከራውን ሁሉ እያሰቡ ክርስቶስን ካገለገሉ፣ ነፍሳቸውን አስይዘው ነፍሳቸውን ለክርስቶስ አደራ ሰጥተው የክርስቶስን ወንጌል መንግሥት ከሰበኩ፣ ለሰው ልጆች ሕይወታቸውን ከሰጡ ቅዱሳን መካከል አንዱና የምንወዳቸው የምናከብራቸው በሚዳ መራኛ በዋሻ ደብረ መድኃኒት ገዳም የሚገኙት ስማቸውን ንገሩኝ። ማን ናቸው? ማን ናቸው? የክርስቶስን ሞት እያሰቡ፣ የክርስቶስን ግርፋት እያሰቡ፣ የክርስቶስን መቃብር እያሰቡ፣ የክርስቶስን ትንሣኤ እያሰቡ ነፍሳቸውን ለሕዝቡ ያስረከቡ ጻድቅ ማን ናቸው? እሳቸው? እንዴ ኧረ ድምጻችሁ ያንሳል። እሳቸው ማን ናቸው?
አቡነ መልከ ጼዴቅ።
ማን ለማየት መጣችሁ?
አቡነ መልከ ጼዴቅ።
ማን ለመሳለም መጣችሁ?
አቡነ መልከ ጼዴቅ።
ከማን ለመባረክ መጣችሁ? ኧረ ስማቸውን ጠርታችሁ አመስግኗቸው።
አቡነ መልከ
ምስጋና ለስማቸው። ጻድቁ አቡነ መልከ ጼዴቅ ነፍሳቸውን አስይዘው ለክርስቶስ አደራ ሰጥተው የዚህ ዓለም ደስታ፣ የዚህ ዓለም በጎ ነገር፣ በዚህ ዓለም የሚታየው፣ የሚበላው፣ የሚጠጣው፣ የሚለበሰው ሳይማርካቸው ሕይወታቸውን ለክርስቶስ የሰጡ፣ ሕይወታቸውን ለሕዝብ የሰጡ፣ ሕይወታቸውን ለሀገር የሰጡ፣ ሕይወታቸውን ለጾም ለጸሎት የሰጡ የቅድስና፣ የበረከት፣ የሰላም፣ የፍቅር፣ የመዳን አባት ጻድቁ አባታችን አቡነ መልከ ጼዴቅ በረከታቸው ይድረሰን ይድረሳችሁ። እግዚአብሔር ልጆች
አሜን።
ዛሬ የእሳቸውን የዕረፍት በዓል እንዲህ ደስ በሚል ሁኔታ እያከበርን ነው። እንኳን ደህና መጣችሁ የጻድቁ ልጆች፣ እንኳን ደህና ደረሳችሁ። ዳገቱን ቁልቁለቱን ወጥታችሁ ወርዳችሁ ድካም ገዶ ሳያስቀራችሁ ወይም ደግሞ ዓለም በጸባይዋ የእግዚአብሔር ልጆች አንቃ ፈጥርቃ የምታስቀርናትና በዓለም ጸባይ ሳታስቀራችሁ ዛሬ በዚህ በበረከት ስፍራ መጥታችሁ ቆማችሁ ስላስቀደሳችሁ፣ ክብረ በዓሉን ስላከበራችሁ ምን ተሰማችሁ? ምን ተሰማችሁ? ራስ ምን ተሰማችሁ? ደስ ብሏችኋል? ደስ ብሏችኋል? ደስ ያለው ቢኖር ምን ይበል ይላል? አቤት ምን ይበል ይላል? ያመስግን፣ ይዘምር፣ ለእግዚአብሔር ይቀኝ፣ ደስታውን ለእግዚአብሔር ይግለጽ። ግበሩ በዓለ በትስብእት የተባልነው በዓላችሁን በደስታ አድርጉት። በዓላችሁ ደስታ ይሙላበት፣ በዓላችሁ ምስጋና ይሙላበት ነው የሚለው። እንኳን ደስ አላችሁ የእግዚአብሔር ልጆች። የእግዚአብሔር ልጆች ደግሞስ ከዚህ ቅዱስ ገዳም ውጪ ምን ደስታ ማግኛ ቦታ አለ? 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 ከዚህ የተሻለ ደስታ የሚገኝበት፣ ሰላም የሚገኝበት፣ በረከት የሚገኝበት፣ እረፍት የሚገኝበት፣ ሰላም የሚገኝበት ቦታ አለ? አለ? ኧረ የለም። ክብርና ምስጋና ለጻድቁ ይሁን። ማጋነን አይደለም፣ ለማጋነን አይደለም። የቆምንበት ቦታ ምድራዊ ገነት ነው። ክብር ለእግዚአብሔር ይሁን። ምድራዊ ገነት፣ ምድራዊ ገነት እግዚአብሔርን ብቻ የምናይበት፣ እግዚአብሔርን የምናመሰግንበት፣ ዓይናችን የሚባረክበት የሚቀደስበት፣ እጃችን እግራችን የሚባረክበት የሚቀደስበት፣ አንደበታችን በምስጋና የሚቀደስበት፣ ሁለንተናችን የሚቀደስበት ልዩ የበረከት ሰገነት፣ የበረከት አምባ፣ የበረከት ስፍራ ነው። እግዚአብሔር ልጆች እዚህ ያመጣን እዚህ እንድንመጣም የፈቀደልን የአባቶቻችን ቅዱሳን አምላክ እግዚአብሔር ስሙ ይክበር ይመስገንልን። ስሙ ይክበር ይመስገንልን። አዎ ጻድቁ አባታችን ለአባታቸው ለፍሬምናጦስና ለእናታቸው ለአመተ ማርያም በረከት ሆነው የተሰጡ ናቸው። ለጊዜው ለእነዚህ ሁለት እግዚአብሔርን የሚፈሩ፣ እግዚአብሔርን የሚወዱ፣ እግዚአብሔርን የሚያከብሩ፣ በትዳራቸው መካከል እግዚአብሔርን የሾሙ፣ በትዳራቸው መካከል መተማመን የነገሰበት። ዛሬ እኮ እግዚአብሔር ልጆች ትዳራችንም እኮ የ fake ሆኗል እኮ። መተማመን ጠፍቶ፣ ሰላም ጠፍቶ፣ አንድነት ጠፍቶ፣ መለያየት ነግሶ፣ መጠላላት ነግሶ መቼ የተባረከ ትውልድ ለማግኘት እንሞክራለን። እግዚአብሔር ልጆች ትዳራቸው የተባረከ ነበረ፣ የተቀደሰ ነበረ። እነዚህ ሰዎች በሀብት የበለጸጉ ናቸው፣ ባለስልጣንም ናቸው፣ በዓለም ብዙ ነገር ያላቸው የተረፋቸው ናቸው። ግን ደግሞ እግዚአብሔርን አብዝተው የሚወዱ፣ ወደ እግዚአብሔር የሚጸልዩ፣ በጎ ፍሬ መልካም ፍሬ እንዲሰጣቸው የሚለምኑ ነበሩና ከልጅም ልጅ 10 ቢወለድ 10 ነው ጉዱ፣ ከተባረከ ይበቃል አንዱ እንዲሉ እንደሚሉ የሀገራችን ሰው የተባረከ ትውልድ የተባረከ ፍሬ ዓለምንና ሰውን እግዚአብሔርና ሰውን የሚያስታርቅ ጻድቁ አቡነ መልከ ጼዴቅን ለእነዚህ ሁለት ደጋግ ሰዎች እግዚአብሔር ሰጥቷቸዋል። ለጊዜው ለፍጻሜው ደግሞ ለሁላችንም አባት አድርጎ የበረከት አባት፣ የጸሎት አባት፣ የድነት አባት፣ የፈውስ አባት አድርጎ እግዚአብሔር ሰጥቶናልና ስለሰጠን ሁሉ አምላካችን እግዚአብሔር ክብርና ምስጋና ይድረሰው። ጻድቁ አባታችን ገና ከሕፃንነታቸው ጀምሮ በሞገስና በጥበብ እግዚአብሔር ለራሱ ኮትኩቶ ያሳደጋቸው ናቸው። እግዚአብሔር ለቤቱ፣ እግዚአብሔር ለሕዝቡ፣ እግዚአብሔር ለክህነት የመረጣቸው ናቸው። የሚገርማቸው እናት አባት ይጓጓልና እንደው ለአቅመ አዳም ሲደርሱ አግብተው ትዳር መስርተው ጎረቤት ሆነዋቸው እንዲኖሩ አሰቡ፣ ሞከሩ ይላል። ጻድቁ አባታችን ግን ምን አሉ? እኔ የክርስቶስ ሙሽራ ነኝ አሉ። ክብርና ምስጋና ለእግዚአብሔር ይሁን። እኔ የክርስቶስ ሙሽራ ነኝ፣ እኔ የዓለም ሙሽራ አይደለሁም። እኔ የዓለም ፍላጎት አይገዛኝም። እኔ ለዓለም ፍላጎት አልንበረከክም። የዚህ ዓለም ደስታ ታይቶ ይጠፋል። የዚህ ዓለም ክብር ታይቶ ይጠፋል። እንደ ጤዛ ነው፣ እንደ አበባ ነው። እኔ የክርስቶስ ሙሽራ ነኝ አሉ። እስቲ ቃሉን ከእኔ ጋር በሉ። እኔ በሉ፣ እኔ የክርስቶስ ሙሽራ ነኝ። የማን ሙሽራ ነኝ አሉ? የክርስቶስ ሙሽራ ነኝ። በድንግልና በንጽሕና በቅድስና ሆኜ እግዚአብሔርን የማገለግል፣ ቤተ መቅደሱን የማገለግል፣ ሕዝቡን የማገለግል፣ የዚህን ዓለም ጣዕምና መላም የማልፈልግ ራሴን በንጽሕና ወስኜ የምኖር ሰው ነኝ አሉ ሲሉ እግዚአብሔር ይህንን ምኞታቸውን ይህን ተምኔታቸውን አይቶ የልቦናቸውን መሻት ፈጽሞላቸው በምንኩስና በምናኔ ሕይወት አከበራቸው፣ ጠበቃቸው ይላል እግዚአብሔር ልጆች። ኧረ ምስጋና ለእግዚአብሔር ይሁን። አዎ አንዳንድ ሰው እግዚአብሔር ልጆች ስለ ቅዱሳን ሲነገር፣ ስለ ቅዱሳን ሲተረክ፣ ስለ ቅዱሳን ስንማር ወይም ደግሞ የቅዱሳን አማላጅነት የቅዱሳንን ጸጋና በረከት ሲነገራቸው የሚያማቸው ብዙዎች ናቸው። እንዳመመ ይመማቸው እንጂ ቅዱሳን በጸጋ ያማልዳሉ። ቅዱሳን በጸጋ ይፈውሳሉ። ቅዱሳን በጸጋ ይባርካሉ። ቅዱሳን በጸጋ ያከብራሉ። ክብርና ምስጋና ለስም አጠራራቸው ያከብራሉ፣ ይፈውሳሉ፣ ይነጥቃሉ። ይህን ደግሞ የሰጣቸው እግዚአብሔር ነው። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 29 ላይ እንዲህ ብሎ ይናገራል። ወለእለ ሠርዐ ኪያሆሙ አጽደቀ ጸውዐ፣ ወለእለ ጸውዐ ኪያሆሙ አጽደቀ፣ ወለእለ አጽደቀ ኪያሆሙ አክበረ ይለዋል። ምን ማለት መሰላችሁ? አስቀድሞ የወሰናቸውን እነርሱን ጠራ፣ የጠራቸውንም አጸደቀ፣ ያጸደቃቸውንም አከበራቸው ይላል። ክብርና ምስጋና ለመድኃኔዓለም ይሁን። አከበራቸው። በመጀመሪያ በድንግልና በንጽሕና በብሕትውና እንዲኖሩ ወሰነላቸው። ከወሰነ በኋላ ጠራቸው። ከጠራቸው በኋላ አጸደቃቸው። ካጸደቃቸው በኋላ አከበራቸው። ታዲያ እግዚአብሔር ያከበረውን ማን ያዋርዳል? ማን ያዋርዳል? ይቻላል? ይቻላል እንዴ? አይቻልም። ቅዱሳን እግዚአብሔር አክብሯቸዋል። ቅዱሳንን እግዚአብሔር ጠርቷቸዋል። ቅዱሳንን እግዚአብሔር አጽድቋቸዋል። ያጸደቅናቸው እኮ እኔና እናንተ እጅ አውጥተን አይደለም እኮ። ወይም ደግሞ ከፊታችን እንደሚመጣው ምርጫ በምርጫ ካርድ አቡነ መልከ ጼዴቅ ጻድቅ ይሁኑ ብለን ካርድ ሰጥተን እኮ አላጸደቅናቸውም እኮ። ኧረ ያጸደቃቸው እግዚአብሔር ነው። ስሙ ይክበር ይመስገንልን። ያጸደቃቸው እግዚአብሔር ነው። ስሙ ይክበር ይመስገንልን። በዘመናችን ያሉ አሉ አይደል? ራሳቸውን በራሳቸው ያጸደቁ ራሳቸውን በራሳቸው ነቢይ ያደረጉ፣ ራሳቸውን በራሳቸው የእግዚአብሔር ሰው ያደረጉ። አቤት አቤት ዘመን የማያሳየው እኮ የለም። አቤት ዘመን የማያሳየው የማያፈራው ነገር እኮ የለም። የእግዚአብሔር ልጆች እና አቡነ መልከ ጼዴቅ በጾም በጸሎት በቅድስና ኖረው የሚፈውሱትን የሚሰጡትን በረከት ዛሬ ደግሞ ዓለም ያፈራቻቸው ጉዶች በቦክስ እንፈውሳለን ይሏቸዋል። በካልቾ እንፈውሳለን ይሏቸዋል። እስኪ እንደው የእግዚአብሔር ልጆች ከነቢያት ታሪክ እስከ ሐዋርያት እስከ ሰማዕታት ተመልከቱ። የትኛው ጻድቅ፣ የትኛው ነቢይ፣ የትኛው ሐዋርያ በዱላ በቦክስ በካልቾ እንደፈወሰ ታገኛላችሁ? የለም የለም። በጾም በጸሎት ነው። ካራቴን ሰልጥኖ የሰውን ወገብ እየበጠሰ የሰውን እግር እየሰበረ እፈውስሃለሁ ይላል። ሰውም ደግሞ ግራ ገብቶታል፣ ሄዶ ግራ ይጋባል። በቦክስ አንዴ ሲያቀምሰው ድብርት ሲለቀው ተፈውሻለሁ ይላል። በጠረባ አንዴ አንስቶ ሰማይ አውጥቶ መሬት ሲለቀው ተፈወስኩ፣ አዎ ተፈውሻለሁ ባይልስ
ደግመዋል።
ባይልስ አልተፈወስኩም ቢል ምን ሊመጣ ነው? ሊደገም ነው። ከደገመው ደግሞ እግሩ መሰበር አይደለም ነፍሱ ትወጣ ነው። ስለዚህ ተፈውሻለሁ ማለት ይቻላል ማለት ነው። እቤት ሲገባ እኮ ተጫወተብኝ እኮ አባቱና እናቱ ቆይ አሳየዋለሁ ይላል። የለማ። ኧረ ወንድሜ የበረከት ቤት እናት ቤተ ክርስቲያን ናት፣ ኦርቶዶክስ ናት፣ ተዋሕዶ ናት። እንኳንም ኦርቶዶክስ ሆናችሁ፣ እንኳንም የተዋሕዶ ልጆች ሆናችሁ፣ እንኳንም የእግዚአብሔር ልጆች ሆናችሁ። የእግዚአብሔር ልጆች ማርያምን እውነቴን ነው የምነግራችሁ፣ ምንም አንደራደርም። ምንም የምንደራደርበት ወዲያ ወዲህ የምንልበት አጀንዳ የለንም። በአውሮፓ ስንዴ ያልተመሰረተች ኦርቶዶክስ ተዋሕዶ ናት። በአረብ ድቃቅ ሳንቲም ያልተመሰረተች ኦርቶዶክስ ተዋሕዶ ቤተክርስቲያን። እንዴት ብዬ ልግለጽላችሁ? እግዚአብሔር ይመስገን። በምን ቃል ልግለጽላችሁ? በምን ቃል ልግለጽላችሁ? እግዚአብሔር ልጆች የሌሎች ሃይማኖትን በሙሉ ብትመለከቱ መስራቾቻቸው ሰው ናቸው። የሙስሊሞች መስራች መሐመድ ናቸው። መሐመድ ጠፍተዋል፣ ሞተዋል፣ ተቀብረዋል። አስከሬናቸውም በስብሶ ፈርሶ መካ መዲና ቀርቷል። የአንተ ጌታ ክርስቶስ ግን ሞቶ ተቀብሮ።
አይቻልም አባታችን። ይኸው በዚህ ጋር ታቦት ያለው ቦታ ነው። በዚህ አልፎ በዛች ጋር ይኸው እዚህ ጋር ምን አለ? አይሆንማ፣ የተከለከለ በዚህኛው መንገድ በታች በዛው አታሳልፉ።
ሚኪያስ ና በለው እነሱን ናርዶስንና ያንን ና እዚህ ጋር አስተባብሩ ልንሄድ ነው እኛ መቆም አይቻልም። ተንቀሳቀስ አለው። ሂዱ።
አይቻልም አባታችን። ይኸው በዚህ ጋር ታቦት ያለው ቦታ ነው። በዚህ ተላልፎ በዛች ጋር ይኸው እዚህ ጋር ምን አለ? አይሆንማ፣ የተከለከለ ይኸው መንገድ በታች በዛው አታሳልፉ።
መዳብ ማለት መድኃኒት ነው። ሁለቱን 5 ብር በረከት ነው ማስታወሻ። ሁለቱን 5 ብር፣ ሁለቱን 5 ብር በረከት ማስታወሻ። በየቤታችን ላይ አይለቅም አይዝግም።